የረጅም ጊዜ የንግድ ስራን በመከወን ህይወታቸውን ይመሩ የነበሩት እናት ጀሚላ ሱሌ መኖሪያቸው በማዕከላዊ ኢትዮጵያ ክልል ስልጤ ዞን የጠጠር ገጠር ቀበሌ ነው። ልጆቻቸውን የማሳደግ ኃላፊነት በጫንቃቸው ይዘው ለዓመታት ይኖሩበትን የንግድ ስራ ትተው የግብርና ልማትን ከልጆቻቸው ጋር ተባብረው ከጀመሩ ዓመታት ሆኗቸዋል።
ልማት ልግባ ብዬ ገባው። አቮካዶም ግብርና ሰጠኝ። ይህን አቮካዶ ከልጆቼ ጋር ቀበርኩ። ከቀበርኩ አንከባከብኩት። ከዛ ሌላዎችንም አብቃቅላዎች እየተከተልኩ ያው ከአቮካዶ ጋራ እንሰትም አቮካዶውን ቡናውን ሁሉንም እያልኩ ከልጆቼ ቀበርን። ስንቀብር በቃ ይሄን ገበያውን ተውኩት።
በመልከ ብዙ የጓሮ አትክልቶችና ፍራፍሬዎች ደማቅ አረንጓዴ ቀለም ያጌጠ ጓሯቸውን እያዞሩ ያስቃኙኝ እናት ጀሚላ ትላንት የለመዱትን የንግድ ስራ ትተውለት በፍቅሩ የተጣበቁበት የግብርና ስራ ከ3 ዓመታት ድካም በኋላ የጉልበታቸውን ፍሬ ለግሷቸዋል። እናም በሕይወታቸው አንድ እርምጃ ወደፊት ተጉዣለሁ ሲሉ አጫወቱኝ።
አቮካዶ ጥቅም መስጠት ጀመረ። መጀመሪያ በ3 ዓመቱ ለቤተሰብ እንደ ልባችን በላ። በ4 ዓመት ደግሞ ገበያ ላይ ማቅረብ ጀመርን። ገበያ ወስጄ ቤትም ደግሞ እንደ ልብ እየቀያየርን በዛው አቮካዶ ደግሞ እየቀያየርን ቲማቲሞችንም ድንቻዎችን ካሮቶም ከቤት ከሌለ ያን ለውጬ በዛው በአቮካዶ ብር ይዤ እመጣለሁ። እንደ ልብ እንመገባለን። አልሐምዱሊላህ ከፊቱ ተሽያለሁ።
በብርቱ ስራቸው ውጤት መርካታቸውን የሚያነሱት እኚህ የትጋት ምሳሌ መሆን የሚችሉት እናት ስራዎች መለወጥን ከፊት ባስቀደመ ብሩህ ተስፋ ከተከወኑ ወደሚጨበጥ ውጤት የማይደረስበት ምክንያት የለም ይላሉ።
ማንኛውም ሰው ከሰራ ስራ መሬት ካለ በትንሿም ትልቅ መሬት ትልቅ ነው ትንሽ ነው አይባልም። ከተሰራበት ትልቁን እንኳን ሳንሰራው ድልጥ ብሎ ይቀመጣል። ግን በትንሹ ደግሞ ከሰራን ሁሉ ነገር አለ። እኛ አሁን መሬት ስፋት የለኝም። ይሄ ነው በቃ ያለሁበት አካባቢ ነው። ሌላ ቦታ የለኝም። በዚሁ ያለኝን አቅሜን አጣጥሜ እሰራለሁ ከልጆቼ ጋር።
ተጋግዞና ህብረትን አቀናጅቶ የመስራት ጥበብ ሲታከልበት ደግሞ ከትላንት ደሳሳ ጎጆ ወጥቼ ወደ ተሻለ ህይወትና ቤት መብቃቴ ለውጤታማነቱ ማሳያ ነው ሲሉም ብርቱዋ እናት ያነሳሉ።
ሳር ቤት ነበር። ከሳር ቤት ደግሞ ወደ ቆርቆሮ ተለውጫለሁ። አልሐምዱሊላህ። ይሄ ሁሉ በመስራት ነው። ካልሰሩት መለወጥ አይቻልም። ስራ ጥሩ ነው። ልጅንም ይዞ ቤተሰብንም ይዞ ከተሰራ ለውጥ አለ። ተስማምተን በመስራታችን ተለውጠናል። አዎ ዋና ተስማምቶ ሲሰራ ነው። ሁሉም አንድ ላይ ተስማምቶ ሲሰራ ለውጥ አለ።
እናት ጀሚላ ቤታቸውን ከሳር ጎጆ ወደ ዘመናዊ ቆርቆሮ ከማሸጋገርም አልፈው ላሞችን ገዝተው የራሳቸውን የተሻለ መንገድ እየተጓዙ እንዳሉም ይናገራሉ።
አንድ ላም ገዝቼ ሶስት ሆኑልኝ። ሶስት ሆኑ። እነዚህ ላሞች በቃ ደግሞ ስደክም እነሱን ለግማሽ ግማሽ መስጠት ጀመርኩ። አዎ ለኩል ለኩል የሚባል ነገር አለ። ለእነሱ ለኩል ማካፈል ጀመርኩ። አሁን ዋናዋን ዋናዋን ቤት አስቀምጬ እሷ ደግሞ የወለደችልኝ ወተቷን ጠጣለሁ።
እናም እኔን መሰሎች የኢትዮጵያ እናቶች ልጆቻቸውን አቅም አስተባብረው ወደ ተሻለ ህይወት ሊሻገሩ ይገባል ሲሉም ይመክራሉ።
አቅም ባይኖረን ልጆቻችን ትምህርት እንሰጣቸዋለን። አብረን አቅማችን የቻለ ያክል ከልጆቻችን ኋላ ኋላ እየተከተልን እንሰራለን። በዛ ለውጥ እናገኛለን። ልጆቻችን ለውጥ ይኖራሉ። አይዞሩም፣ ይሰራሉ። አይዞ ምን ያስፈልጋል ያለ ልጄም ከኔ ጋር የሚሰራው የሚያስፈልገው ነገር ይሰራል። ይሄ ለአንተ ነው፣ ይሄ ለአንተ ስራ ለወጪ ለምናምን፣ ይሄን ለቤታችን ብዬ ካልኩት ይሰራል። ይሄን ነው እናቶች ይሄን ካደረጉ ምንም ድህነት የለም።
ይህ የብርቱዋ እናት ጀሚላ የህይወትን መንገድ ያሻሻለ የተቀናጀ ግብርናን በጓሮ የመከወን ተሞክሮ ኢትዮጵያ የጀመረችውን በምግብ ራስን የመቻል ጉዞን ለማረጋገጥ ቁርጠኝነት ብቻ እንደሚሻ ማሳያ ነው።